ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? የፓራዳይም የቋንቋ ተማሪዎች እንዴት ናችሁ? ትምህርት እንዴት ነው? እየጠነከራችሁ ነው? ብዙ ጊዜ የምትሰጡትን ነገሮች ወደ ተግባር የመቀየር ነው ለውጥ የሚመጣው ማለት ነው። ይሄ ችግር ደግሞ አለብን ብዙዎቻችን፣ እኔንም ጨምሮ ማለት ነው። Okay፣ ራሴንም እየወቀስኩት ነው ምነግራችሁ ማለት ነው። ወደ ተግባር የመቀየር፣ የምንሰጠውን ነገር ወደ መለማመድ መቀየር አለብን ማለት ነው። በዛሬው የትምህርት ክፍል የምናየው በ give የሚገለጹ አጠቃላይ እንግሊዘኞችን መዋቅሮችን ነው ማለት ነው። በ give ብዙ መልእክቶችን ልናስተላልፍ እንችላለን። Alright፣ አንድን ቃል ተጠቅመን በእንግሊዘኛ ቋንቋ አንድ ቃል ለብዙ መልእክት ማስተላለፊያነት እንጠቀምበታለን። በነገራችን ላይ በእንግሊዘኛ ቋንቋ ብቻ እኮ አይደለም ግን፣ alright፣ በአማርኛ ቋንቋም ራሱ ስለ መብላት አሁን እንጀራ መብላት፣ አንጀቴን በላኝ፣ ጉቦ መብላት፣ okay፣ እንደዚህ አለ እኮ፣ right። ፌንት በላ የሚሉም አሉ። Okay፣ ፌንት በላ፣ okay፣ ጉቦ በላ፣ ዋንጫ በሉ አለ፣ right። አንድን ቃል ለብዙ መልእክት ማስተላለፊያነት እንጠቀምበታለን። ነገር ግን ምን ለማለት ፈልገን ነው? Okay፣ contextually መረዳት አለብን ማለት ነው። አንጀቴን በላኝ ሲል አሳዘነኝ ብዬ መተርጎም አለብኝ መጀመሪያ። I understand the feeling in such a way, right። አለዛ እኮ እሳት በላኝ ካልኩኝ፣ right፣ አቃጠለኝ ነው። Right፣ እሳት በላኝ ካልኩ፣ ጉንዳን በላኝ ካልኩም እንደዚሁ ጉንዳን በላኝ፣ right። ጉንዳን በላኝ ካልኩኝ ተጠቅቻለሁ አይደለ? የሆነ ነገር አጥቅቶኛል ማለት ነው። Hurt ቢለውን እጠቀማለሁ። Okay፣ I got hurt ብዬ pattern እሰራለሁ ማለት ነው። Anyways፣ እንደዚህ አይነት ጥበቦችን እንጠቀማለን ስንገልጽ ማለት ነው። ይሄ ስሜት እንዲገባባችሁ ነው የሚያስፈልገው ማለት ነው። Communication እንደዚህ ካልተማራችሁ ደግሞ አትችሉም communicate ማድረግ ማለት ነው። Okay፣ ለዛ ነው አሁን ከፓራዳይም የእንግሊዝኛ ቋንቋ ትምህርት ቤት እኮ ለየት ይላል። Alright፣ በ grammar መቀጥቀጥ እኮ ቀላል ነው። Okay፣ ግን እንዴት ነው የምትግባቡት? እንዴት ነው አንድ word በብዙ አይነት መልኩ ተጠቅሞ ሀሳብን የመግለጽ ማለት ነው። ይሄንን መንገድ ደግሞ ማን ያሳያችሁ? ለዛ እኮ ነው። Alright፣ communicate አድርጉ ስትባሉ ድንብር ነው። Alright, okay። Anyways፣ ወደ ትምህርታችን እንምጣ ማለት ነው። በ give እንምጣ። Give የሚለውን ተጠቅሜ give me your number፣ ስልክህን ስጠኝ። Give me your number, okay፣ ስልክህን ስጠኝ። እዚህ ጋር መስጠት ነው ማለት ነው። Give የሚለውን ተጠቅሜ ስለ ተስፋ መቁረጥ ማውራት ትችላለሁ። Don't give up፣ አትቁረጥ፣ ተስፋ አትቁረጥ። Okay, don't give up, okay, don't give up፣ ተስፋ አትቁረጥ። ይሄንን ስሜት don't lose hope ብዬ እገልጸዋለሁ ማለት ነው። Okay፣ ስለዚህ ተስፋ አትቁረጥ ለማለት በእንግሊዝኛ communicative English phrase ነው የሚያስፈልጋችሁ ማለት ነው። Okay፣ don't cut hope ስትል እኮ የሚሉ ገጥሞኛል። Don't cut hope ልበል የሚል፣ right። ተስፋ አትቁረጥ፣ cut የሚለውን ቃል ተጠቅሜ ማለት ነው። ነገር ግን cut የሚለው ለ action ለሆነ action የምንጠቀምበት ማለት ነው። ስለዚህ የ word የማወቅ ችግር ሳይሆን word ን የመጠቀም ችግር ነው ያለብን እኛ ማለት ነው። እሺ፣ ወደ ሌላው እንምጣ። ሶስተኛ፣ give የሚለውን ተጠቅሜ አይደንቀኝም የሚል ስሜት ለማስተላለፍ እጠቀማለሁ። I don't give a shit, okay። ብዙ ጊዜ ፊልም ላይ የምንሰማት እንግሊዘኛ ነች። አይደንቀኝም እኔ፣ I don't give a shit, okay። I don't give a shit፣ አይደንቀኝም እንላለን ማለት ነው። Right። I don't give a damn, okay፣ እንደዚህም ይላሉ ማለት ነው። Right። ሌላ ወደ ጥቁሮች ስትሄዱ ደግሞ የሆነ vulgar word አልመክርም እንድትጠቀሙት ማለት ነው። I don't give a fuck አልመክራችሁም እንድትጠቀሙት ማለት ነው። Okay, it's not good, alright. Anyways፣ በ give እንደዚህ ይገለጻል። ሌላ give me some cash, okay፣ ገንዘብ ስጠኝ። Give me some buck ይላሉ ደግሞ፣ buck, buck፣ ገንዘብ ስጠኝ ለማለት ይጠቀማሉ። ሌላ በ give ን ተጠቅመን give my best regards፣ ሰላምታ ለማስተላለፍ እንጠቀማለን። Give my best regards to your family, okay። Give my best regards to your friends, okay። ለጓደኞችህ ሰላምታ አቅርብልኝ ትላላችሁ ማለት ነው። ሌላ ደውልልኝ ለማለት በ give እጠቀማለሁ። Give me a call, right። Give me a call, right። ስልክ ስጠኝ አይደለም። እዚህ ጋር give me a call ሲል ምን ለማለት ፈልጎ ነው የሚለውን ነው። Call me ለማለት ፈልጎ ነው። Give me a call, right። ሌላው ደውልልኝ በሌላ መንገድ give የሚለውን ተጠቅመን እንችላለን። ለምሳሌ give me a buzz, give me a buzz, okay። Give me a buzz ማለት ደውልልኝ ማለት ነው።
ሌላው give ተጠቅመን ደግሞ ቃል ግባልኝ ለማለት እንጠቀማለን። ለምሳሌ "Give me your word" ቃል ግባልኝ ማለት ነው። "Give me your word" ትላላችሁ። ሌላ ደውልልኝ ለማለትም እንደዚሁ call የሚለውን ሳልጠቀም "Give me a ring", okay, "Give me a ring" ካላችሁ ደውልልኝ ማለት ነው። እያየናቸው ያለው በ give የሚገለጹ አጠቃላይ እንግሊዘኞችን ነው ማለት ነው። እሺ፣ "Give me a kiss" ማለት ሳመኝ ማለት ነው። "Give me a kiss" ሳመኝ ትላላችሁ። ሌላው "Give me your love", okay, ፍቅር ስጠኝ ትላላችሁ። "Give me your love", okay። ሌላው "Give me a big hug" እቀፈኝ ትላላችሁ ማለት ነው። "Give me a big hug።" ሌላው give me የሚለውን ተጠቅመን እርዳኝ ለማለት እንጠቀማለን። Give me your hand, alright, give me your hand፣ ያ ማለት እርዳኝ ማለት ነው። ሌላው አጨብጭቡ ለማለት እንጠቀማለን። Give them hand, alright, give them hand፣ አጨብጭቡላቸው ለማለት እንጠቀማለን ማለት ነው። ሌላው "Give me a phone call" ደውልልኝ። Give me a call ብዙ አይነት እንጠቀማለን ደውልልኝ ለማለት። Give me a buzz, alright, ደውልልኝ፣ alright። ሌላው give የሚለውን ተጠቅመን "Give me your ears", okay, አድምጠኝ፣ ጆሮህን አውሰኝ ለማለት ነው። Give me your ears፣ ጆሮአችሁን አውሱኝ ማለት አድምጡኝ ማለት ነው። ሌላው give የሚለውን ተጠቅመን ይቅርታ አድርግልኝ ለማለት እንጠቀማለን። Give me your pardon, okay, give me your pardon፣ ይቅርታ አድርግልኝ፣ አጥፍቻለሁ። Give me your pardon፣ ይቅርታ አድርግልኝ ትላላችሁ ማለት ነው። በዛሬው የትምህርት ክፍል ያየነው give የሚለውን በመጠቀም የተለያዩ ስሜቶችን እንዴት እናወራለን የሚለው ነው። እጅግ በጣም ይጠቅሟችኋል። እነዚህ እንግሊዘኞች real life communication ላይ በጣም ይጠቅሟችኋል። በጣም ተጠቀሙባቸው። በደንብ ተለማመዱ ማለት ነው። የዛሬው ትምህርታችን ያየነው በ give የሚገለጹ አጠቃላይ እንግሊዘኞችን ነው። ግልጽ ነው ብዬ ተስፋ አደርጋለሁ።